ጌታቸው አሰፋ በልብ ህመም ዛሬ ጠዋት ሆስፒታል ገባ። ሰላም እንደምን አላችሁ ውድ የፈታ ዴይሊ ወዳጆች። በዛሬ የዕለታዊ መረጃ ማዕዳችን አንድ ሰበር የሆነ አስደንጋጭ መረጃ ልናካፍላችሁ ተዘጋጅተናል። ይሄ ሰበር መረጃ አቅጣጫውን የሚጠቁመው በስተሰሜን ሲሆን በውቢቱ መቀለ ከመሸጉ የህወሓት ባለስልጣናት መሃል አንዱና ግዙፉ ሊወድቅ እያጣጣረ እንዳልሆነ ነው እየሰማን ያለነው። ግለሰቡ አቶ ጌታቸው አሰፋ ነው። አይ ይሄ ነገር የዋልታ ዜና እንዳይሆን ብለን ጥቂት ማጣራቶችን አድርገናል። ይህን ያልተጠበቀ አስደንጋጭ መረጃ ያቀበለን የህወሓትንና ጀሌዎቿን ሚስጥር እየበረበረ ለህዝብ በማጋለጥና ሰዎቹን እንቅልፍ በማሳጣት የሚታወቀው ጋዜጠኛ ስዩም ተሾመ ነው። በነገራችሁ ላይ የጌታቸውን ስም ልክ እንደሰማችሁት ወደ አእምሯችሁ ምን እንደሚመጣ መገመት ጠንቋይ አያስብልም። እኔ ገና ለገና ጌታቸው ሲባል የአባት ስም እንኳ ሳልጠብቅ መግረፊያ፣ ቶርች፣ የተቀቀለ ዘይት፣ የተፈነቀለ ጥፍር፣ ኮፍያ ያደረገ የሚያስፈራ ሰው ምናምን ነው ወደ አእምሮ የሚመጣው። ምናልባት እኮ የተባለው ሙዚቀኛ ጌታቸው መኩሪያ ይሆናል። እናንተም ከኔ እንደማትርቁ ገምታለሁ። መቼም እንዲህ ማሰባችን ኃጢአት የለውም፣ ልምድ ነው። ለቅሶ ሲባል ነጭ፣ ነርስ ሲባል ወንድ እንደማናስብ ሁሉ ጌታቸው አሰፋ ሲባል ሰምተን በፍቅር የተጎዳ ጎረምሳ ወይ ልጁን ለማቀፍ የጓጓ አባት አናስብም። እንዲህ እንዲሆን ያስቻለው አንደኛ የግለሰቡ ከማንም ዓይን የራቀ ድብቅነት ሲሆን፣ ሁለተኛ ሰራቸው ተብሎ የተነገረን የወንጀል አይነቶች ናቸው። አበቲከቲ ፈጥረንና ፈልገን ስለ ሰውየው ሆረር ሆረሩን አናስብም። ለማንኛውም ዛሬ እንደምንሰማው ከሆነ ይሄ ሰው መቀለ መሽጎ ባለበት ያልታሰበ የልብ ህመም ገጥሞት ሆስፒታል ገብቷል። አቶ ጌታቸው በምን ምክንያት ሊታመም እንደቻለና የልብ ህመሙ ምክንያት ምን እንደሆነ ለጊዜው በውል ባይታወቅም መቀለ ከተማ አይደር ሆስፒታል እንደገባ ነው የመረጃ አቅራቢያችን ያሳወቀን። ይሄ ግለሰብ በፌዴራል መንግስት በጥብቅ የሚታሰስ ተጠርጣሪ እንደሆነ ይታወቃል። በአሁኑ ወቅትም በሌለበት ወይም በአካል ባልተገኘበት የክስ መዝገብ ተከፍቶበት ጉዳዩ በፍርድ ቤት እየታየ ይገኛል። ከአንድም ሁለት ጊዜ የፌዴራል አቃቤ ሕግ በክልሉ እምቢተኝነት ምክንያት ሰውየውን ለመያዝ አልቻልኩም የሚል አቤቱታ ቢያቀርብም የሚሰማው በማጣቱ ዛሬም ድረስ ወንጀለኛ እንደሆነ የተጠረጠረው ጌታቸው ባለበት እንደመሸገ መቅረቱ የሚታወቅ ነው። በነገራችሁ ላይ የዚህን ሰው ፊት ለማየትና ከስሙ ባሻገር ማንነቱን ለማወቅ የታደሉት ጥቂት የቅርብ ሰዎቹ ብቻ ናቸው። እጅግ ሲበዛ ሚስጥረኛና ፎቶ በደረሰበት የማይደርስ ጥንቁቅ ነበር። ዛሬ የመረጃ ምንጫችን እንዳደረሰን መረጃ ሆኖ አይደር ሆስፒታል ከገባ ጭንብል ለብሶ ሆስፒታል የሄደ የመጀመሪያው ታካሚ ሆኖ ይሆናል። ለማንኛውም እስቲ ይሄን ሚስጥራዊ አደገኛ ሰው አንድ ወቅት በአካል አግኝቼው ተጫውተናል፣ እርሱ እንደምታስቡት አይነት ሰው በፍጹም አይደለም የሚል ጋዜጠኛ አለ። ከቢቢሲ ጋር ስለ ጌታቸው ያደረገውን አንድ አዝናኝና አስቂኝ ጨዋታ እንንገራችሁ። አቶ ነጋ ዘርኡ ይባላል። ጋዜጠኛ ነው። ጌታቸውን አንድ ጊዜ interview ሳደርግለት እያለቀሰ አስቸግሮኝ ነበር ይላል። ይሄ ጌታቸው አልቃሻ ነው የሚለን ሰው በአንድ ወቅት የህወሓት ታጋይ ነበር። ከዚያ በኋላ ደግሞ የወይን ጋዜጣ ጸሐፊ። እስቲ ስለ ጌች ከተናገረው መሃል ጥቂቱን እየመዘዝን ለትውስታ እናጫውታችሁ። አቶ ጌታቸው አሰፋን ያገኙበት ቅጽበት ምን ይመስላል?
እኔ የወይን ጋዜጣ ጋዜጠኛ ነበርኩ። እኔ የምሰራው ተጋድሎ የሚባል አምድ ነው። ተጋድሎ የትግራይ ሕዝብ የነባር ታጋዮች ሚሊሻዎች ገድል ይጽፋል፣ ይተርካል። እንደ አጋጣሚ ሆኖ ትግራይ ውስጥ ሶስት ልጆች ያሰለፉ የአቦይ ረታ ቤተሰብ አሉ። ከዛ ውስጥ ሀልፎም ረታ የሚባለውን ታሪክ ለመጻፍ ሰው ሳፈላልግ የሚያውቀው ጌታቸው ነው ተባለ። ቢሮ ሄጄ አነጋገርኩት ማለት ነው።
የት ተገናኛችሁ?
ሜክሲኮ አካባቢ ነው የተገናኘነው። አሁን ትልቅ ፎቅ ሆኗል።
የአሁኑ የፌዴራል ፖሊስ ህንጻ ማለት ነው?
አዎ፣ ያኔ ዝም ብሎ ቢሮ ነበር። የወዲ ረታ ሀልፎም ረታ ገድል ለመጻፍ ነው የሄድኩት። ታሪኩን እሱ ነው የሚያውቀው። በስልክ ተቀጣጥረን ሄድንና አገኘሁት። አይገኝም ምናምን የሚባል ነገር አሁን ነው እንጂ እንደ ማንኛውም ታጋይ እኮ ነበር የነበረው። ሶስት ልጆች ስለተሰዉባቸው ቤተሰብ ነበር እያወራ የነበረው። ሌሎች ታጋዮች እንደሚያደርጉት ሁሉ ቃለ መጠየቁ መሃል ላይ እያለቀሰ እየተቋረጠ ነበር።
አቶ ጌታቸው አሰፋ እያለቀሱ ነበር ታሪኩን የሚነግሩኝ እያሉኝ ነው?
አዎ፣ ለተሰዋው ሀልፎም አቶ ጌታቸው የቀጥታ አዛዥ ነበረ። ሀልፎም የወታደራዊ intelligence ነበር። ጸባዩ እንዴት እንደነበር አገልጋይነቱና መሰጠቱ ይገርመኛል።
መጨረሻ ላይ ውቅሮ ማራ የተባለ አካባቢ በ79 ዓመተ ምህረት ነበረ የተሰዋው። የእሱን ጀግንነት እያስታወሰ እንደ ሌሎች ታጋዮች እንባ እየተናነቀው ነበር የሚተርክልኝ። በዚህ ምክንያት ቃለ መጠየቁን እያቋረጥኩ ነው ያደረግኩት። በጋዜጣ ላይ ትረካውን ለማጀብ ምን ፎቶ ትሰጠኛለህ አልኩት። ከዛ በኋላ ፎቶግራፍ ሰጠኝ። የተሰዋውን ሀልፎም ፎቶግራፍ ጌታቸው ደግሞ ቁጭ ብሎ sand model የሚባል የጦርነት እንትን እያሳያቸው ፎቶ ሰጠኝ።
ፎቶ ላይ ባለታሪኩና አቶ ጌታቸው አብረው አሉበት?
አዎ፣ አብረው ናቸው። በታሪኩ ቆሞ sand model እያሳያቸው ጌታቸው እየተከታተለው ነው። ወታደራዊ intelligence ስለነበር እርምጃ ከማድረጋቸው በፊት ገለጻ ይሰጣል። ጠላት የት የት እንዳለ ወታደራዊ intelligence ኦች ናቸው የሚወስኑት የውጊያውን አካሄድ። ጌታቸው አሁን ነው የተጋነነው እንጂ እኮ ያኔ እንደዛ አልነበረም። ሌሎች ከሱ በላይ ከባድ ታጋዮች ነበሩ። ብርቅ እኮ አልነበረም። አሁን ነው ብርቅ የተደረገው እንጂ።
ያኔ የሰጡት ፎቶ ታዲያ አሁን አለ?
ፎቶግራፉ ሜጋ ህትመት ላይ ጠፍቶብኛል። ፎቶግራፉን እንዳታጠፋው አንድ ብቻ ነው ያለኝን አልረሳውም። ለስራውም እንደዛው assertive ነው።
አሁን አቶ ጌታቸው እኚህ ናቸው የሚሉ የተለያዩ ፎቶዎች በየጊዜው ይወጣሉ። ያ ፎቶ እጄ ላይ በነበረ ብለው ይጸጸታሉ?
ያኔ እኮ ጌታቸው የሚካበድ ነገር አልነበረም። እኔ አሁን ነው ሲካበድ የሰማሁት። እንደ እድለኛ አይደለም ራሴን የምቆጥረው፣ አጋጣሚ ነው። ከሱ የበለጠም ስንት ታጋዮች አግኝቻለሁኝ።
አሁን በማህበራዊ መገናኛ ብዙሃን የሚወጡ ፎቶዎች የትኛው ነው ትክክለኛ?
አሁን የሚወጡ ፎቶዎች ይሄ ነው ይሄ ነው ማለት አልችልም። ልነግርህ የምችለው እሱን በአይኔ አይቼዋለሁ።
ብዙዎች የአቶ ጌታቸው አሰፋ ስም ሲጠራ አእምሯቸው ውስጥ የሚመጣ ምስል አለ። የታሪክ አጋጣሚ ሆኖ ደግሞ እርስዎ አቶ ጌታቸውን አይቻቸዋለሁ ከሚሉ በጣት የሚቆጠሩ ኢትዮጵያውያን አንዱ ኖት። አቶ ጌታቸው አጭር ናቸው ረጅም? ወፍራም ናቸው ቀጭን?
ኧረ እኔ ትዝ አይለኝም። ይሄ ታጋይ መሆኑ ከሕፃንነቱ ጀምሮ በትግል ያሳለፈ፣ ለትግል ሲባል የግል ኑሮውን ራሱ መስዋዕትነት የከፈለ፣ አንድ ቀን እንኳን ራሱን ከትግል ገሸሽ አድርጎ የማያውቅ ጀግና፣ ቆፍጣና፣ እንደ ሁሉም ታጋይ የሚጋራው ባህሪ አሉት። አርበኝነት ወይም dedication ኑ ወይም መሰጠቱ፣ መስዋዕትነት መክፈል የመሳሰሉት መልኩ ይሄ ነው ይሄ ነው አልለውም፣ ታጋይነቱን ነው።
ከወቅቱም አንጻር አሁን ቁመናቸውን ተክለ ሰውነታቸውን መግለጽ ትንሽ አስጊ ሊሆን ይችላል። ግን እንደው ምን ለብሰው ነበር? ዘናጭ ናቸው? ስለ እርሳቸው ምን ሊነግሩን ይችላሉ? በወቅቱስ እንዴት አስተናገዱት?
በቃ እኮ በጣም ነው ያስተናገደኝ አልኩ። እኔም ታጋይ ነኝ፣ እሱም ታጋይ ነው። ታጋይ ለታጋይ በጣም ይተዋወቃል። ያለምንም reservation ወይም ገደብ ነው የምንገናኘው። ስንወያይ እንደዛው ነው። ስንቀራረብ reservation ወይም ገደብ የሚባል ነገር የለም። በጣም ትሁት ነው።
ሻይ ቡና ጋበዙት?
እንዴት ነው እንዴት? እንደ ሰው አታስበውም እንዴ? ችግሩ እኮ እንደዛ ነው። እኔ እንደ ማንኛውም ታጋይ ነው እያልኩህ ነው። አንተ ግን የሆነ ነገር እያስመሰልከው ነው። አይደለም፣ በቃ እንደ ታጋይ ቁጠረው ቁጠረው እንጂ ሌላው ሰው ነው ያካበደው እንጂ ታጋይ ነው። በቃ የትግራይ ሕዝብ ታጋይ ሲባል ማለት ነው ምን አይነት ሰው ሊሆን እንደሚችል ማንም ሰው ይገባዋል። ታጋይ ሲባል value ዎች ወይም መርሆች አሉት። አይሰርቅም፣ አይዋሽም። 24 ሰዓት ሙሉ ይሰራል። የሚሆነው ነገር እንዳይሆንበት የሚጥር፣ የማይሆነውን ደግሞ አይሞክረውም። ይሄ ነው ታጋይ ማለት።
አሁን የእስር ማዘዣ ወጥቶባቸዋል ስለሚባሉ ነገሮች ሲሰሙ፣ በማህበራዊ ሚዲያ በጣም አስፈሪ ሆነው ሲሳሉ እርሶ ላይ ምን አይነት ስሜት ይፈጥርቦታል?
በቃ ማለት እኔ የማውቀው አይደለም ወይ፣ እሱ አይደለም ወይ፣ ሌላ አይነት ተፈጠረ እንዴ እያልኩ አስባለሁኝ። ከዛ በኋላም እኮ አየዋለሁ። ብዙ ጊዜ ይታያል እኮ፣ እንደ ማንኛውም ሰው እኮ ይታያል። ይህ አይነት ነገር የሚፈጥሩ ለምንድን ነው እንደዛ የሚሆነው? አሁን የሆነ አንድ ቡድን ከውስጡ ሆኖ ኢህአዴግን አዳክሞ ስልጣን የያዘ ቡድን አለ። ኢህአዴግ ይሁን አይሁን የማይታወቅ ማለት ነው። እኔ በኢህአዴግ ውስጥ color revolution ወይም የቀለም አብዮት ተካሂዷል ባይ ነኝ። ስርዓት ያልቀየረ color revolution ተካሂዶብኛል ባይ ነኝ። ያንን color revolution ያካሄደው ሰው ከውስጡም ከውጭውም ሲመሳጠር እንደነበረ የታወቀ ነው። ይህ ለኢትዮጵያ ሕዝብ ግልጽ ሊሆን ይገባል። ከውስጥም ከውጭም ከኢትዮጵያ ጠላቶች ጋር እንደተመሳጠረ ማንም አይክደውም። ምናልባት እሱ ነው ምስጢራችንን የሚያውቀው ብሎ ያደረገው ለዚሁ ነው፣ ሌላ አይደለም። ስለዚህ እኔ በአንድ ሰው ላይ system እያለ በአንድ ሰው ላይ ይሄ ነው ይሄ ነው ብሎ እንደ እንትን ማለት በራስ አለመተማመን ነው። የያዝከው ስልጣን ራሱ የያዝከው መሆኑን አለማመን ነው።
ቤተ መንግስት የእውነት ገብተናል ወይ? በእውነት ስልጣን ይዘናል ወይ? የመተዳደሪያ ግልጽ የሆነ ፖሊሲም የላቸውም። የአጭር ጊዜ የረዥም ጊዜ ምንድን ነው የምንሆነው? ወዴት እየሄድን ነው? ሀገሪቱ ወዴት እየሄደች ነው? ማን ነው ጠላት? ማን ነው ወዳጅ የሚባለው? በቃ አንድ ሰው አጀንዳ እየፈጠሩ፣ ትኩስ ዜናዎች እየፈጠሩ፣ ከአንድ ወደ አንዱ ቦታ እየተንቀሳቀሱ በቃ ማሳለፍ ነው። እኔ የጦርነት አውድማ እያስመሰሉት ሀገሪቱን ወዳጅ የነበረ ህዝብ በማያውቀው እንደዚህ ጠላት define እያደረጉ እያቀባበሉ ስልጣንን ለማራዘም የሚጠቀሙበት ጉዳይ እንጂ ታጋይ ታጋይ ነው። እኔም ታጋይ ነኝ፣ ጌታቸውም ታጋይ ነው። Everybody was ታጋይ። በቃ አንድ ነን ሁላችንም ማለት ነው። የእነሱ ሸር ነው።
አንድ የመጨረሻ ጥያቄ ላንሳ። ያኔ ሜክሲኮ አካባቢ ስትገናኙ አቶ ጌታቸው ኮፍያ አድርገው ነበር?
ኮፍያ ማድረጉ ስለምናምን ማድረጉ irrelevant እርባና ቢስ ጥያቄ ነው የሚመስለኝ።
በፎቶ ስለማይታወቁ ህዝብ ማወቅ የሚፈልገውን ነው የምጠይቆት።
በቃ ተወው፣ ይህ ጥያቄ ይቅርብን። ምንም የምመልሰው አይደለም። ይህ አይጠቅመኝም። ተወው አልኩ። እኔ ትርጉም የሚሰጠኝ አይደለም።
የምናከብራችሁ እናንተ የፈታ ዴሊ ወዳጆች፣ እኚህ ለያዥ ለገናዥ ያስቸገሩ፣ ለመንግስት የከበዱ፣ ለህዝብ ግራ የገቡ የቀድሞ የደህንነት ቢሮ ኃላፊ የአሁኑ አፈግፋጊ ጌታቸው አሰፋ እንዲህ አይነት ሰው ናቸው አሉ። ሰውየውን በመልክ የሚያውቀው ኢትዮጵያዊ ጥቂት ነው። ምናልባት የሥራ አጋሮቹና የትግል ጓደኞቹ ያውቁት ይሆናል። የደህንነት ቢሮውን ከተቆጣጠረው በኋላ ግን ከናካቴው ከህዝብና ሰው ዓይን ራቀ፣ ጠፋ። ታዲያ እንደ ማንኛውም ሰው ከዓይን የራቀ ከልብ ይርቃል፣ መራራቅንም ያመጣል። ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብሽ ምናምን እየተባለ በቁጭት አልተዘፈነለትም። ይልቁንም ከዓይን ርቆ በአንዳች ምትሃት በመጥፎ እይታም ቢሆን ከልብ ቀረበ። ይሄው ዛሬም ድረስ ፍርድ ቤት ቀርቦ መልኩን እስክናይ ስሙና ክፉ ዝናው ከልባችን አይጠፋም። ዛሬ ደግሞ ስዩም ተሾመ እንደሚለው ከሆነ በልብ ህመም ተይዞ ሆስፒታል ገብቷል። ለዛሬ ያዝንላችሁ ትኩስ መረጃ ይህን የመሰለ ነው። በአቶ ጌታቸው ጉዳይ ላይ የተብራራና ተአማኒ መረጃ ሲወጣ አሳደን እንደምናመጣላችሁ ቃል እየገባን የዛሬን በዚህ ፈጸምን።